ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። በመጀመሪያ ደረጃ የምናየው አስገራሚ እውነተኛ ታሪክ የሚለውን እናያለን ማለት ነው። ኢብኑ ኡሰይሚን እንዲህ አሉ። አንድ የማምነው ሰው እንዲህ ሲል አወራኝ። የሆነ ሰው ነበረ፣ ሚስቱ ለማንኛውም ቤት ቆርቁሮ ለሚለምን ምስኪን ድሃ ምንም አይነት ነገር እንዳትሰጭ ብሎ ይከለክላት ነበረ። ከዕለታት አንድ ቀን የሆነ ድሃ ምስኪን ቤቱን ይቆረቁራል። ከዛ ሚስት ቤቱን ስትከፍት ይህ ምስኪን እንዲህ አላት፣ እመቤት እባክሽ የምበላው የሌለኝ እርቃን ነኝ፣ ከብርድ ራሴን የምከላከልበት ልብስ የሌለኝ ሰው ነኝ ባላት ጊዜ ይቺ የዚህን ምስኪን ሁኔታ ያየች ሚስት አላስቻላትምና ከቤት ውስጥ በመመለስ ልብስና ሶስት ተምሮችን ጭምር ሰጠችውና ሄደ። የዚች ሴት ባለቤት መስጂድ ውስጥ ተኝቶ ነበረ። ይህ ባሏ በህልሙ ልክ ቅያማ ስትቆም ያያል። ሰዎች ሁሉ ትርምስምሳቸው ወጥቷል። ሰዎች በጣም ብርቱ በሆነ የፀሐይ ቃጠሎ ውስጥ ናቸው። ልክ ይህን አስደንጋጭ ክስተት እየተመለከተ ሳለ ከበላዩ የሆነ ልብስ ከዚህ ፀሐይ ቃጠሎ ይከላከልለታል። ግን ይህንን ልብስ ሶስት ቦታ ተሸነቋቁሮ ያየዋል። ከዚያም የሆነ ሶስት ተምሮች መጥተው እነዚህ ሶስት የሽንቁር ቀዳዳ ቦታዎችን ሲደፍኑትም ተመለከተ። በጣም ተገረመ፣ ተደነቀ። በዚህ ህልም ወዲያው ከእንቅልፍ ባነነ እና በድንጋጤ ወደ ቤቱ በፍጥነት በማምራት ያየውን ህልም ሙሉውን ለሚስቱ ተረከላት። ሚስትም ይህን ህልም በእነዚህ በሰጠቻቸው ልብስና ተምሮች ሰደቃ ምክንያት መሆኑን ስለተረዳች ያ ምስኪን ድሃ ቤት መጥቶ የሰጠችውን ልብስና ሶስት ፍሬ ተምሮች ነገረችው ለባሏ። ከዚያም እንዲህ አላት፣ አደራ ከዚህ በኋላ አንድም ድሃ ከደጄ እንዳትመልሺ። ይህ ሰው አላህ አነቃው። ይህም ክስተት ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ያስመሰክራል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የቂያማ ዕለት አላህ በሰዎች መካከል ፍርድ እስኪሰጥ ድረስ ሁሉም ሰው ከሰደቃው ጥላ ስር ነው የሚጠለለው ይሉናል። ኢብኑል ቀይም እንዲህ አሉ፣ ሰደቃ የአደጋ አይነቶችን የመከላከል ልዩና አስገራሚ ተጽዕኖ አለው። ከአረመኔ ወንጀለኛና ከግፈኛ በደለኛ እንዲሁም ከካፊር ቢሆንም እንኳ አላህ በዚች በሰደቃ አማካኝነት ከተለያዩ አደጋዎች ይከላከልለታል ይለናል። ውድና የተወደዳችሁ እህት ወንድሞቼ፣ የቻናል ቤተሰቦች ማለት ነው። አሁን የምናየው ጤና ወሳኝ ስለሆነ ስለ ጤናችን የተወሰኑ ትምህርቶችን እናያለን ማለት ነው። ማዳት ምንድን ነው? ለቆዳችን ቀለም የሚሰጡ ህዋሳቶች ከመጠን በላይ ሲመረቱ ከተለመደው የቆዳችን ቀለም ለየት ባለ መልኩ የቆዳ መጥቆር ሲኖር ይከሰታል። ይህ ችግር በየትኛውም የቆዳ ክፍል ላይ የሚወጣ ሲሆን አብዛኛውን ፊት ላይ ሲከሰት ይስተዋላል። ለማዳት የሚያጋልጡ ሁኔታዎችን እናያለን ማለት ነው። ለከፍተኛ ፀሐይ ወይም ጨረር መጋለጥ፣ የሆርሞን መለዋወጥ፣ እርግዝናና ጭንቀትና ድባቴ፣ የፊት መታጠቢያና መዋቢያ ነገሮች፣ የወሊድ መከላከያ አማራጮችና የእንቅርት በሽታ ወይም ታይሮይድ ሆርሞን መዛባት፣ የሆርሞን ሕክምናና የቪታሚን B12 እጥረት ማለት ነው። ለማዳት የሚደረግ ሕክምናን እናያለን ማለት ነው። ማዳትን በቅድሚያ ለማዳት የሚያጋልጡ ሁኔታዎችን ማከም ያስፈልጋል። ከዛ በተጨማሪ በባለሙያ የሚታዘዙ የቆዳ ቀለም ሰጪ ህዋሳቶችን የሚቀንሱ እና የፀሐይ መከላከያ መድኃኒቶችን ይታዘዛሉ ማለት ነው። ማዳት በቤት ውስጥ ለማከም የሚረዱ መንገዶች አሉ። እነሱንም እናያለን ማለት ነው። ረጋ ብለን ለማየት እንሞክራለን ማለት ነው። የሎሚ ጭማቂ። የሎሚ ጭማቂ ፊትን ቀብቶ ለ20 ደቂቃ ማሸት ለ20 ደቂቃ ካቆዩ በኋላ መታጠብ እንዲሁም የሎሚ ጭማቂ እና ማርን በመቀላቀል ፊትን መቀባትና በሞቀ ውሃ ውስጥ ተነክሮ የወጣ ፎጣ ጨምቆ ማለት ነው ለ15 ደቂቃ ፊትን ሸፍኖ ማቆየትና መታጠብ ማለት ነው። አጃ፣ የተፈጨ የአጃ ዱቄት ከማር ጋር በመለወስ ማለት ነው መቀባትና ለግማሽ ሰዓታት አቆይቶ ለብ ባለ ውሃ መታጠብ ማለት ነው። የአፕል አቼቶ፣ አንድ ማንኪያ የአፕል አቼቶ ከአንድ ማንኪያ ውሃ ጋር በመደባለቅ መቀባትና ከ3 እስከ 5 ደቂቃ በውሃ ላይ ማቆየት ማለት ነው። እርድ፣ አንድ የሻይ ማንኪያ የተፈጨ እርድ ከ2 እስከ 3 የሻይ ማንኪያ ወተት ጋር በመቀላቀል ማዋሃድ መቀባትና ለ20 ደቂቃ አቆይቶ መታጠብ ማለት ነው። እሬት፣ አንድ የእሬት ቅጠል ውስጥ ያለውን ፈሳሽ በመቀባት ለ20 ደቂቃ ማሸት ከ15 እስከ 20 ደቂቃ አቆይቶ ለብ ባለ ውሃ መታጠብ። ፓፓያ፣ ግማሽ የሻይ ስኒ የበሰለ ፓፓያ በመፍጨት ከ2 ማንኪያ ማር ጋር ቀላቅሎ መቀባት ለ20 ደቂቃ አቆይቶ ለብ ባለ ውሃ መታጠብ። አንድ ቲማቲም በመፍጨት ከአንድ የሻይ ማንኪያ እርጎ እና አንድ የሻይ ማንኪያ የአጃ ዱቄት በመቀላቀል ፊትን በደንብ አዳርሶ በመቀባት ለ20 ደቂቃ አቆይቶ ሲደርቅ መታጠብ። ከላይ የተጠቀሱት ውህዶች ለሁሉም ሰው ላይስማሙ ወይም allergic ሊሆኑ ስለሚችሉ በቅድሚያ በትንሹ መሞከር ተገቢ ነው ማለት ነው። እሺ፣ ሌላው የምናየው ማለት ነው አፍንጫ ውስጥ ትርፍ ስጋ በሚኖርበት ጊዜ የሚታዩ ምልክቶችን እናያለን ማለት ነው። የአፍንጫ ፈሳሽ መብዛት፣ ለረጅም ጊዜ አፍንጫ መታፈን፣ የማሽተት አቅም መዳከም፣ ከፍተኛ የሆነ ራስ ምታት፣ ማንኮራፋትና የአይን ማሳከክና በእንቅልፍ ሰዓት ለመተንፈስ መቸገር ናቸው ማለት ነው። እነዚህ ምንድን ናቸው? የአፍንጫ ውስጥ ትርፍ ስጋ በሚኖርበት ጊዜ የሚታዩ ምልክቶች ናቸው ማለት ነው። አሁን የምናየው የትከሻ ህመም የሚለውን እናያለን ማለት ነው። የትከሻ ህመም ማለት ክንዳችን በላይ ያለው አጥንት ማለት ነው። ከደረታችን ከፍ ብሎ ወደ ጎን የሚያጋድለው አጥንት በስተኋላ በኩል እንደ ክንፍ ያለ አጥንት የመገጣጠሚያ አጥንቶችን፣ ጡንቻዎችና ጅማቶችን የሚያጠቃልል ነው ማለት ነው። ትከሻችን ላይ ያሉ ክፍሎች ብዙ ከመሆናቸው የተነሳ አንዱ የትከሻ ክፍል በሚጎዳበት ጊዜ ማለት ነው በቀጥታም ይሁን በተዘዋዋሪ ሌሎች ክፍሎችንም ይጎዳሉ ማለት ነው። አንዱ ትከሻችን በተጎዳ ቁጥር ማለት ነው ሌሎቹም ይጎዳሉ ማለት ነው። የትከሻ ህመም መንስኤዎቹን እናያለን ማለት ነው። ምንድነው መንስኤዎቹ? ትከሻ ላይ አደጋ ከደረሰ የትከሻችን ጡንቻዎች ከሚችሉት በላይ እቃ መጎተት፣ ማንሳት ማለት ነው። የትከሻ ጡንቻዎች፣ ጅማቶች መቆጣት ወይንም መበጠስ ማለት ነው። በትከሻ መገጣጠሚያ የሚያልፍ ጡንቻዎች ትከሻን ማለት ነው ትከሻን በሚፈጥሩት አጥንቶቻችን ማለት ነው መካከል መታፈን በሚፈጠር ምክንያት ነው ማለት ነው ይህ ችግር የሚፈጠረው። ሌላው በትከሻ አካባቢ የሚፈጠሩ የመገጣጠሚያ ህመሞች፣ ከአንገት አካባቢ የሚነሱ ወደ እጅ የሚሄዱ ጅማቶች ህመም ማለት ነው፣ በእነሱ ምክንያት ነው ማለት ነው። የትከሻ አጥንቶቻችን ስብራትና ውልቃት ማለት ነው። የትከሻ መገጣጠሚያ ፈሳሽ ማነስ ማለት ነው። ለትከሻ ህመም አጋላጭ ሁኔታዎችንም እናያለን ማለት ነው። የእድሜ መግፋት፣ ጫና ያለው የስራ ዘርፍ መስራት ማለት ነው። ያልተስተካከለ አቀማመጥ ካለ ማለት ነው። የስኳር ህመም፣ ከፍተኛ የደም ግፊት ወይም ስትሮክ ማለት ነው። የታይሮይድ ሆርሞን መዛባት ማለት ነው። የካንሰር ህመም፣ በሰውነት ውስጥ የካልሽየም ንጥረ ነገር መብዛት ማለት ነው። ትከሻ ህመም ምልክቶቹን ትከሻ ለማንቀሳቀስ መቸገር ማለት ነው። ትከሻ የመዛልና የመድከም ስሜት መኖር ማለት ነው። ትከሻ ላይ የመክበድ ወይንም የመጨምደድ ስሜት ካለ ማለት ነው። ትከሻ ላይ እብጠት ካለ ማለት ነው። የንፋፊት መቆጣት ወይም እብጠት ማለት ነው። የአንገት ህመም ማለት ነው። ራስ ምታት፣ እነዚህ ነገሮች ናቸው ማለት ነው። የትከሻ ህመም ህክምናዎቹ ምንድን ናቸው? እነሱ እናያለን ማለት ነው። ጡንቻን ሊያፍታቱ የሚችሉ መድኃኒቶች ይሰጣሉ ማለት ነው። የመገጣጠሚያ ፈሳሽ ካለ ጨምሮ ማለት ነው የሚችል መድኃኒቶች ይሰጣሉ ማለት ነው። የፊዚዮቴራፒ ህክምና ይሰጣል ማለት ነው። የቀዶ ጥገና ህክምናም ይሰጣል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ከመጥፎ ነገር ይጠብቃችሁ ማለት ነው። ቻናሌን ከወደዳችሁት ያው subscribe፣ like፣ share ማድረጋችሁ እንዳትረሱ። ለዛሬው እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። والسلام عليكم ورحمة الله وبركاته።